ቁርአን it's very deeply intellectual የሆነ መጽሐፍ ነው። ቁርአን አእምሮን የሚያናግር ጥልቅ لعلهم يتفكرون የሚል መጽሐፍ ነው። أفلا تعقلون የሚል መጽሐፍ ነው። አታስቡም ወይ እያለ يحرك العقول፣ it moves, shakes the mind to think፣ አእምሮ እንዲያስብ ነው የሚነቀንቀው ቁርአን። አእምሮን የሚያበራው ቁርአንን ይዞ የመጣው፣ ተሸክሞ የመጣው መልአክ ذو مرة ነው። Intellectually deep ነው። አእምሮ ረቂቅ የጠለቀውን አእምሮ ያለው ሰው ነው፣ መልአክ ነው። ታዲያ ይህ መልአክ ቁርአን deeply intellectual ስለሆነ፣ deeply intellectual መጽሐፍ ስለሆነ deep intellectual የሆነ መልአክ ነው መመረጥ ያለበት። ذو مرة ነው። ذو مرة ነው። የነቢ ስ ሰለም መምህር የሁለት ጉልበት ባለቤት ነው። በቃ ነቢዩን empower የሚያደርጋቸው በምን አይነት intellectuality እንደሆነ አስቡት። So beautiful። وهو بالأفق الأعلى ይላል። በላይኛው horizon አጽናፈ ዓለም ሆኖ ثم دنا فتدلى። ታውቃላችሁ ጅብሪል ዓለይሂ ሰላም ለነቢ ስ ሰለም ሁለቴ ነው የታያቸው። አንደኛው ሱረቱ ተክቢር ላይ ነው ያለው። ولقد رآه بالأفق المبين ይላል። أفق المبين የሚለው ይሄኛው የተገለጸው horizon ይሄኛውን አጽናፈ ዓለም ነው። ለነቢ ስ ሰለም መጀመሪያ ጊዜ በታያቸው ጊዜ ነው። ሁለተኛ የታያቸው ሱረቱ ነጅም ነው የሚነግረን። ኢስራ ወል ሚዕራጅ ባረጉበት ጊዜ፣ ሚዕራጅ ባረጉበት ጊዜ ነቢ ስ ሰለም ጅብሪልን በትክክለኛው ተፈጥሯዊ ቅርጽ አይተውታል። ሁለቴ ነው በትክክለኛው ቅርጽ ያዩት። 600 ክንፎች አሉት ብለው የነገሩንም። እኔ እኮ በጣም ረቂቅ እኮ ነው የሚሆንብኝ ይሄ ነገር። እንዴት ነው ነቢ ስ ሰለም ከፀሐይ መውጫ እስከ ፀሐይ መጥለቂያ የሚዘጋ የሆነ ሁለት ክንፍ ያለው፣ ከዛ በኋላ 598 ክንፎች አሉት እኮ፣ ሌላ 600 ነው ያለው። ይህንን እንዴት ነው ማየት የቻሉት ነቢ ስ ሰለም? ሚዕራጅ በሄዱበት በወሰዳቸው ጊዜ፣ አብረው travel ባደረጉበት ጊዜ እንዴት ነው travel ያደረጉት? እንዴት ነው የተጓዙት? ከዛ በሙሉ ተፈጥሯዊ ቅርጽ ተገልጦ ሲያዩት ምን አይነት ልብና ምን አይነት ሩህና ምን አይነት አእምሮ ነቢ ስ ሰለም አላህ ቢሰጣቸው እንደሆነ ይህን ማየት የቻሉት አላቅም። እኔ በቃ it's beyond my intellect ነው፣ ከአቅሌ በላይ ነው። የነቢ ስ ሰለም ደግሞ ታምራዊ ከሚያደርጋቸው ከአቅል በላይ የሆነ ማንነት ስላላቸውም ጭምር ነው። ተመልከቱ አሁን وهو بالأفق الأعلى ካለ በኋላ ثم دنا فتدلى ይላል። በጣም የሚገርመኝ አያ ነው። ስምንተኛው አያ ثم دنا ከዛም ዝቅ አለ፣ فتدلى ወረድ አለ። ጅብሪል ምን ማለት ነው? ثم دنا فتدلى ወላሂ መረዳት አንችልም። ከአእምሮ በላይ ነው። ثم دنا فتدلى ይሄ አያ it creates mystery, it creates curiosity፣ ሚስጥራዊ ነው አያው። ثم دنا فتدلى ነብዩ ነው የሚያውቁት ዓለይሂ ሰላቱ ወሰላም። ጅብሪል እንዴት ለሳቸው ዝቅ እንዳለ እሳቸው ነው የሚያውቁት። ለሳቸው እንዴት ዝቅ እንዳለ ነብዩ ያልነገሩን ለምን እንደሆነ ታውቃለህ? ቁርአንም።